السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የወሎ ቲዩብ ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋ አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ይዤላችሁ የመጣሁት በጣም አንገብጋቢ ጉዳይ ነው። ከአሁን በፊት ያው ብዙ ተብሏል፣ ብዙ ተነግሯል። ነገር ግን መፍትሄና እልባት ስላላገኘ ይህንን ቪዲዮ ለመስራት ተገድጃለሁ። በጣም በሚገርም ሁኔታ እንዴት ሰው እንደዚህ አይነት የማጭበርበር ስራን በገዛ እህቶቹ ላይ ያደርጋል ብዬ አላስብም። ነገር ግን ሆኖ ነው ያየነው እና እባካችሁ ከአሁን በፊት የተሸወዳችሁ ካላችሁ ምንም ማድረግ አይቻልም፣ አልፏል። ነገር ግን ከአሁን በኋላ ማንም ሰው እንዳይሸወድ መጠንቀቅ ይኖርብናል ማለት ነው። በነገራችን ላይ ከትንሾቹ ጀምሮ እስከ ትልቆቹ ያሉትን ለማናገር ሞክሬያለሁ። እስከ ትልቆቹ ወይም ኃላፊው ድረስ ማለት ነው። የሰጡኝ መረጃ በፍጹም ስህተት ነው። ያው አንድ ሰው ዋሽቶ አያምንም፣ ሊያምነኝ ወይም ልንተማመን አልቻልንም። የሰጠኝ መረጃ ከእነሱ ስራ ጋር በጣም የተራራቀ ነው። ምንም ጭራሽ አይገናኝም። ለማንኛውም ድርጅታቸው ስማቸው ለራሱ ምን ብለው ነው የሚጠሩት? ቀጥታ ሽያጭና ምናምን ምናምን በሚል ነው የሚያጭበረብሩት። ነገር ግን ስም ቀየሩ እንጂ ቲያንሶች ናቸው። እውነት ነው የምላችሁ ቲያንስ ነው። ቲያንስ አሁንም ቢሆን አገራችን እያመሳት ነው ያለው። እስቲ ከትንሾቹ እስከ ትልቆቹ leader ኦች ድረስ ያደረኩትን እኔና አንዲት ልጅ ያደረግነውን ቃለ መጠየቅ፣ የጠየቅናቸውን ጥያቄዎች የሚመልሱልን፣ እንዴት አድርገው ሰውን እንደሚያሳምኑ በድምፅ መረጃ ይዤላችሁ መጥቻለሁ። ይህንን መረጃ ግን ሰምታችሁ ዝም ማለት የለባችሁም። በተለያየ ቦታ ላይ share አድርጋችሁ ከአሁን በኋላ የሚበሉ ልጆች ሊቆም ይበቃል። እስካሁን የተበላው ሰው ይበቃል። ይሄ ስራ ምንድን ነው? በሰው ላይ መነገድ ነው። በጣም በጣም በሚያሳዝን ሁኔታ ነው እየተሰራ ያለው። እስቲ ድምጿን አንዷን ላሰማችሁ። ከዛ ውስጥ ምን አይነት ጅንጀና እንዳለ፣ እንዴት አድርገው ሰውን እንደሚያሳምኑ በጣም ነው የሚገርመው። ከዛ በፊት ግን ማወቅ ያለባችሁ ነገር ምንድን ነው? ይህንን ስራ የሚሰሩት ሁሉም ሰዎች አንድ ጊዜ ገንዘባቸውን ከተበሉ ለማስመለስ ግዴታ ሌላ member ማምጣት አለባቸው። በቃ የተወሰኑ ትላልቅ ቦታ ላይ ያሉት leader ኦች ሊለወጡ ሀብታም ሊሆኑ ይችላሉ። ግን አንድ ሰው ሀብታም ለማድረግ 10,000 ሰው አስለቅሰው ነው። 10,000 ሰው አስለቅሰው ነው የሚሰሩት። የሚገርማችሁ ነገር መኪና ትሸለማላችሁ፣ ቪላ ቤት ሽልማት አለው። በዚህ በማይረባ ተልካሻ ምክንያት አሳምነው ነው ማለት ነው ይሄ ወደዛ ህይወት የሚያስገቧችሁ፣ በቃ ሳትፈልጉ በግዳችሁ። በዚህ ላይ ግን እንደዚህ ትናንሾቹ አረብ ሀገር ላይ ሆነው የሚሰሩ ምንም የማያውቁ አሉ። አዲስ ገንዘባቸውን አንዴ ተበልተው ያንን ገንዘብ ለማስመለስ እነሱ እውነት መስሏቸው ሌሎች ጓደኞቻቸውን ወደዛ ድርጅት እንዲገቡ ያደርጋሉ፣ ሳያውቁ ማለት ነው። እነዚህን አያካትትም። እነሱ መውቀስ አልችልም፣ ምክንያቱም እነዚህ በጣም ምስኪኖች ናቸው። እኔም ካሁን በፊት አንዷ ልጅ ይህንን ነገር ልካልኝ እዚህ ቦታ ግባ ትርፋማ ትሆናለህ ምናምን ብላኝ ነበረ። ነገር ግን ሳስረዳት በጣም ነው ያለቀሰችው፣ አለቀሰች። እኔ እንደዚህ መሆኑን አላውቅም ምናምን አለችኝ። ለማንኛውም እስቲ ሁሉንም መረጃዎች ስሟቸው። እዚህ ጋ የሁላቸውንም ፎቶዎች አንድ ባንድ በዚህ ጉዳይ ላይ ትልቅ ቦታ ያላቸውን አጭበርባሪዎች ፎቶቸውን እዚህ ላይ ያስቀምጥላችኋለሁ። ፎቶቸውን መመልከት ትችላላችሁ። እናንተም ጥንቃቄ ለማድረግ ይረዳችኋል ማለት ነው። እባካችሁ ግን ይህንን መረጃ share ሳታደርጉ እንዳታልፉ።
ያለሽ ማለት ነው። ካልሰራሽ ግን አትለወጪም ማለት ነው። ይሄ company በትንሽ ገብተሽ ትልቅ ደረጃ የምትደርሽበት company ነው ማለት ነው። እንደዚሁም በ196 ሀገራት የሚሰራ፣ እንደዚሁም ደግሞ በ110 ሽርክና ቢሮ ያሉት ከኢትዮጵያ ጀምሮ፣ ያው ኢትዮጵያ አሁን ከአመት በኋላ እኛም ወደ ኢትዮጵያ እንገባለን። መድኃኒቱ ማምረት ሲጀምር ኢትዮጵያ ነው የምንገባው ማለት ነው። አንቺ እሰራለሁ እለወጣለሁ ካልሽ ልክ ስደቱ ነው እንደሚሰሩት እህቶችሽ መስራት መለወጥ ትችያለሽ ማለት ነው። እና ይሄ
እየሰማችኋት ነው እንግዲህ። ይህ ድርጅት አይደለም መድኃኒት ለማምረት ቀርቶ ድርጅቱን አይደለም እኔ ቲያንስ ትልቅ company ነው፣ ግን በሱ ስር የሚሰራው ስራ ወንጀል ነው። በጣም ወንጀል ነው። በጣም ሲበዛ እንዴት የማይሆን ነገር ያደርጋሉ። ሌላው ነገር ደግሞ የሚልኩበትን የባንክ account አሳያችኋለሁ፣ ፊት ለፊት ላይ አሳያችኋለሁ እንዴት እንደሚላክ። በጣም በሚያሳዝን ሁኔታ እህቶቻችን እንዴት እንደሚዘረፉ ነው እኔ ሊገባኝ አልቻለው ማለት ነው። ሌላው ነገር ደግሞ ምንድነው? እስቲ ከሌሎች ልጆች ወይም ወደዛ group ሲቀላቀሉ የሚያደርጉትን አቀባበል ላሳያችሁ። በጣም በሚገርም ሁኔታ ወንዱም ሴቱም፣ ግን የሚገርመው ነገር ሁሉም ስደት ላይ ያሉ ልጆች ናቸው ይህንን ስራ ሰርተው የሚኖሩት። እነሱም ወደው አይደለም፣ ወደው ሳይሆን አንድ የገቡበታል። ከገቡበት በኋላ ግን ምንም ማድረግ አይቻልም። ገንዘባቸውን ለማስመለስ የማይሰሩት ነገር የለም። እነሱም ሰው አምጥተው ነው፣ ከሰው ነው ገንዘብ የሚበሉት። አንዴ ገንዘብ ከተበላሽ ሰው ካላመጣሽ ገንዘብሽን አታገኝም። ሌላ ሰው እንዲበላ ማድረግ ትችላለሽ። ይህንን ነገር ደግሞ ማንኛውም ሃይማኖት አይደግፈውም። እስቲ እንስማቸው።
ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ የመረጃ group አባል የሆናችሁ እንደምን አላችሁ? ልኝ እጅግ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ደስታ፣ ስኬት መትረፍረፍ ይብዛላችሁ። እኔ ሰይድ መሀመድ ነኝ ከኢትዮጵያ ከላላ። አሁን የምገኘው በሳውዲ አረቢያ ሲሆን በዚህ በ company ያችን የአምስተኛ ኮከብ አካፋይ gold package ጠንካራና ስኬታማ በሆነ company ያችን ቆራጥና ዝግጁ ሁኜ እየሰራሁ እገኛለሁ ማለት ነው። የወርቃማ ድል የጋበዘችን እጅግ የምወዳት የማከብራት leader ተምሬ መኮንን ትባላለች። እንዲሁም ደግሞ የዛሬው ውሳኔ ነገ
ሰላም ጤና ይስጥልኝ።
እንግዲህ ሁለተኛውንም ድምፅ አስሙት። አንድ አይነት ነገር ነው የሚነገራቸውን ብቻ ነው የሚያስተላልፉት።
ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ሁላችሁንም በያላችሁበት ሰላምና ፍቅር፣ ደስታን፣ ስኬትን፣ መትረፍረፍን ሁሉ ተመኘሁላችሁ። ስሜን ለማታውቁኝ ሀያት ደምሴ ይባላለሁ ከመካነ ሰላም ኢትዮጵያ። አሁን ላይ የምገኘው በሳውዲ አረቢያ ሲሆን በኩባንያችን የአምስተኛ ኮከብ አከፋፋይ silver package ቆራጥና ዝግጁ ሆኜ እየሰራሁ እገኛለሁ። ይህም ወርቃማ እድል የጋበዘኝን እጅግ በጣም የምወደውና የማከብረውን leader አህመድ መሀመድን ከልብ አመሰግናለሁኝ። እንዲሁም ደግሞ ሁሌም ከጎኔ በመሆን አይዞሽ እያለ በሀሳብ የሚደግፈኝን እጅግ በጣም የምወደውና የማከብረውን leader አዲሱ ነገሰን ከልብ እያመሰገንኩ ይህን ኩባንያ ልቀላቀልበት የቻልኩት ዋነኛ ምክንያቴ ደግሞ የኔንም የቤተሰቦቼንም ጤና ለመጠበቅና ከስደት ህይወት ለመውጣት።
ይህን ያህል ከሰማችሁ በቂ ነው። ስለነዚህ የተወሰነ ግንዛቤ ይኖራችኋል ብዬ አስባለሁ። በነገራችን ላይ ግን ገንዘቡ የሚገባው በድርጅት ስም እንዳልሆነ በግለሰብ ስም የሚገባ ገንዘብ መሆኑን ደግሞ ልታውቁ ይገባል። የዋጋቸውንም ተመን አንደኛ ደረጃ፣ ሁለተኛ፣ ሶስተኛ ያሉትን ላሰማችሁ። በአንደኛ ደረጃ የተቀመጠው ያው የሳውዲ አረቢያ ደረጃ 1 ተብሎ በሪያል ነው የሚከፈለው ማለት ነው። በሪያል ነው፣ እወቁት። ይሄ ነገር በሪያል ነው። ወደ ኢትዮጵያ ሲመነዘር እሰቡት። አንደኛ ደረጃ ክፍያው 3975 ሪያል ነው። ሁለተኛ ደረጃ 2700 ሪያል፣ በሶስተኛ ደረጃ 2145፣ አራተኛ ደረጃ 1230። እንግዲህ እሰቡት ይህን ያህል ገንዘብ 40,000 ብር ነው። እንግዲህ አንደኛ ደረጃ ለመመዝገብ ምን ያህል ህዝቡን እያስለቀሱ ነው። ይህንን ገንዘብ ግን ከላካችሁ በኋላ ማንም ሰው ዞር ብሎ አያያችሁም። ይህንን በዛ ውስጥ የተበላችሁ ሰዎች ምስክር ናችሁ። Comment ላይ መጻፍ ትችላላችሁ። ሌላው ነገር ደግሞ ገንዘብ የሚገባበት መንገድ እንዴት ነው? ምንም አሳማኝ በማይሆን መንገድ በግለሰብ ነው ገንዘብ የምታስገቡት። ያ ሰው አላውቅም ካለ አላውቅም ነው። ስሙት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እሺ ፈርዶስ እንዴት ነሽ እህቴ? ሰላም ነሽ? አለሁ እኔ በጣም ሰላም ነኝ። እና ብሩን የምታስገቢው በዚህ ነው አንበሳዬ ማለት ነው። በዚህ ነው ሳድ አህመድ ሙሄ ናይሮቢ ኬንያ ውስጥ ነበር የሚለውን በዚህ ካስገባሽው ከዛም በኋላ የላክሽበትን ደረሰኝ ደግሞ ፎቶ አንስተሽ ትልክልኛለሽ። ከዛም ያልቅልሻል ማለት ነው። እና group ላይ add አድርጌሻለሁ። የ5 ቀን የሚቆይ ስልጠና ክፍያውን ስጨርሽ ደግሞ ዋናው ነው ማስገባሽ።
እንግዲህ የእንደዚህ አይነት የውሸት ስኬት ላይ ትደርሳላችሁ፣ ትለወጣላችሁ። እኛ ደግሞ አረብ ሀገር ላይ ያለን ሰዎች ለመለወጥ ያለን ፍላጎት በጣም ከፍተኛ በመሆኑ የተነሳ የማንፈነቅለው ድንጋይ የለም። በዛ አማካኝነት እነሱ እንግዲህ እኛን እንትን ለማለት ነው የሚፈልጉት። አሁን ደግሞ ከ leader ኡ ጋር አንዳንድ ነገሮችን ተባብለናል። እነሱን ትንሽ ለማቅረብ እሞክራለሁ። እኔ ከዛ ውስጥ የጠየቅኩት ጥያቄ የዚህ ድርጅት ገቢ አንድ ግለሰብ ምን ያህል በአመታዊ ትርፍ ያገኛል? ይሄ ድርጅትስ ትክክለኛው website ኡ የት ነው? በምንድን ነው የምናገኘው ብዬ ጠይቄዋለሁ። እስቲ ከሱ ደግሞ የሰማሁትን ትንሽ ቀንጨብ አድርጌ ላካፍላችሁ፣ እውነታውን እንድታውቁት ብዬ ነው።
ደሞዝ አሰጣጥ መንገዶቹ እጅግ በጣም ያማሩ መሆናቸው ነው። ስለዚህ ለጠየቀው ጥያቄ ምላሽ ታገኛለህ ብዬ አስባለሁ። ምክንያቱም አንተ የጠየቀው ምን ያህል አገኛለሁ ላልከው በሰባት አይነት መንገድ company ው ሶስቱን በሳምንት፣ ሶስቱን በወር፣ አንዱን በ special በማለት ማለት ነው በሰባት አይነት መንገድ ክፍያዎችን ይከፍላል። ይህ የሚሆነው ለብቻ ተሰርቶ ሳይሆን በህብረት በአንድ ላይ በጋራ በ team በ group በአንድ ላይ ስንሰራ ነው ማለት ነው። ስለዚህ አንድ ሰው ለምሳሌ አንተ ብትመዘገብ አንተ የምትሰራ ከኔ ጋ ነው፣ እኔ የምሰራ ከአንተ ጋ ነው እያለ duplicated እየሆነ ቁጥራችን እጅግ በጣም እየሰፋ በሚሄድበት ጊዜ በ company ያችን ላይ የሚሸጡ ሽያጮች እጅግ በጣም ቁጥራቸው high ይሆናል። የምናገኘው ገቢም high ይሆናል ማለት ነው። ይህ የማይቋረጥ residual የሆነ passive income ወይም ደግሞ ቋሚ ገቢ የምናገኝበት የግንባታ ቢዝነስ ነው ማለት ነው። ይህ active business አይደለም። Active business ማለት ለምሳሌ ሱቅ ከፍተህ
እስቲ እያሳለፍኩ
አንተ የሰራኸው አንተ የአንተ team
ለነገሩ እኔም በጣም ውሸት መስማት ስለማልወድ ነው። ሌላው ነገር ደግሞ የ website ስጠኝ ብዬው website ኡ እንደማይሰራ እንግዲህ ከ screenshot ላይ እንደምታዩት አስቀምጬላችኋለሁ። እዚህ ፊት ለፊት ላይ screenshot የላኩልኝ አይሰራም። እንደገና ተመልሶ ይቅርታ ተሳስቼ ነው ብሎ የላከልኝን screenshot ደግሞ ይኸው እንደምታዩት ፊት ለፊት ላይ www.wfdsa.organization ነው። ይህ company የቻይና company ሳይሆን በአሜሪካ የሚገኝ ትልቅ ግዙፍ company ነው። በ5,000 member ያለው ትላልቅ ሀብታሞች የተሳተፉበት ነው። ነገር ግን ቲያንስ የሚሉት አጭበርባሪው ድርጅት ከዚህ ጋር በፍጹም ምንም የሚያገናኘው ነገር የለም። እዚህ ጋር ከእሱ ጋር የተጻጻፍነውም screenshot አርጌ አስቀምጬላችኋለሁ። ምክንያቱም ቲያንስ 40 ሚሊየን አባል አለው ብሎ ነው የነገረኝ ማለት ነው። በጣም በሚገርም ሁኔታ ህዝቡን እያስለቀሱት ነው። ህዝቡን እያስለቀሱት ነው። እኔ ብዙ ልጆችን አይቻለሁ፣ በቲያንስ ያላለቀሰ የለም። እባካችሁ ይህንን ቪዲዮ share በማድረግ ለሚመለከተው ሁሉ እናድርስ። እንደገናም ደግሞ ኢትዮጵያ ላይ ሌላ ቅርንጫፍ እንደ አዲስ ቢሮ ከፍተው ሊሰሩ እያሰቡ ነው። የሰዎቹን ፎቶዎች እንዳለ ደረድርላችኋለሁ ከመጀመሪያ እስከ መጨረሻ ያለውን። ቪዲዮውን share ሳታደርጉ ብቻ እንዳታልፉ፣ ላልሰሙት አሰሙልን። በቀጣይ መረጃ እስከምንገናኝ በያላችሁበት የፈጣሪ ጥበቃ ይለያችሁ። ሰላም ቆዩልኝ።